ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርብላችኋለን። ትላንትና አርብ ሐምሌ 5 ነው። በሐምሌ 5 2008 ዓ.ም በጎንደር ታሪክ የህልውና ተጋድሎ ከፍተኛ ደረጃ የደረሰበትና ህዝብ በነቂስ ወጥቶ ድምፁን ያሰማበት፣ በጎንደር ተጋድሎ ውስጥም በተለየ ሁኔታ የሚጠቀስ ታሪክ ወይም ክስተት መፈጸሙ የሚታወስ ነው። ይህንን አስመልክቶ በወልቃይት ጠገዴ አመራሮችን ጨምሮ ህዝቡ ስብሰባና በተለያዩ ስነስርዓቶች እለቱን ዘክረዋል። ሐምሌ 5 መነሻ አድርገን በወቅታዊ የወልቃይት ጠገዴ ጉዳይ ላይ ውይይት ለማድረግ ከወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ ከአቶ ቻላቸው አባይ ጋር ቀጠሮ ይዘን ተገናኝተናል። እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት የህዝብ ግንኙነት ተጠሪ። እንግዲህ ቀደም ሲል በመግቢያ እንዳስተዋወቅኩት የዛሬው ማጠንጠኛ አጀንዳችን ሐምሌ 5 ነው። ሐምሌ 5 ታሪካዊ ክስተት ነው። አርብ ዕለት ሐምሌ 5 በተለያዩ ስነስርዓቶች ታስቦ ውሏል። ስለሱ ታሪክ አንስተን ሐምሌ 5 በአማራ ህዝብ ትግል በወልቃይት ጠገዴ አጠቃላይ የህልውና ተጋድሎ ውስጥ ምን ስፍራ ምን ቦታ አለው የሚለውን የምናነሳበት ይሆናል። የወልቃይት ጠገዴ ጠለምት ጉዳይ አሁን በፊት መሪነት አጀንዳ ሆኖ በተለያየ መልኩ እየተነሳ ነው። ህወሓቶች ዳርዳር እያሉ ነው። ራያን ከአብይ አህመድ መንግስት ጋር በመሆን የራያን ሁኔታ በእጃቸው ያስገቡበት፣ ጠለምትንም እንደዚሁ ተፈናቃዮችን አስገብተው አሁን ታጣቂዎችን የሚያሰማሩበትን እንቅስቃሴ እያደረጉ ነው። የወልቃይት ጠገዴ ጠለምትንም በር ለማንኳኳት ፍላጎት እያሳዩ ነው። ፍላጎት ብቻ አይደለም፣ ከዛም ባለፈ መግለጫ እየሰጡ ይገኛሉ። አዜብ መስፍንን ለዚሁ ለወልቃይት ጠገዴ ጉዳይ በተለየ ተልዕኮ ሊሰጧት ወደ መቀሌ ጠርቷት መቀሌ ትገኛለች። እሱንም የምንመለከተው ጉዳይ ይሆናል። እንደው በቅድሚያ ሐምሌ 5ን መነሻ ወዳደረገው የመጀመሪያው ሰፋ ወዳለው አጀንዳችን እንሄዳለን። አቶ ቻላቸው፣ እንደው ሐምሌ 5 ምንድን ነው? ሐምሌ 5 ምን ተከሰተ?
በጣም አመሰግናለሁ ወንድም መሳይ፣ እንዲሁም አንከር ሚዲያ ሁሌ በወቅታዊ ጉዳይ ላይ እየጋበዛችሁ በአካባቢያችን ያለውን ለዓለም ህብረተሰብ እንዲሁም ለወገናችን ግንዛቤ እንድናስጨብጥ ያለውን ወቅታዊና ጊዜያዊ ሁኔታን ከወገናችን ጋር እንድናብራራ እድሉን ስለምሰጡን በእኔም ሆነ በልሳነ ግፉዓን ስም ከፍ ያለ ምስጋና ማቅረብ እወዳለሁ። ቀደም ብለህ እንደጠቀስከው እንግዲህ በትናንትናው ቀን ለስምንተኛ ጊዜ እጅግ ደማቅ በሆነ መልኩ ሐምሌ 5 ቀን በደም የፈካ ነፃነት እስከ ሞት የታመነ አማራነት በሚል አርዕስት ተመርኩዞ ሐምሌ 3 በአድረመጥ ከተማ፣ ሐምሌ 4 በዳንሻ ከተማ፣ ሐምሌ 5 ትናንትና በሰቲት ሁመራ የተለያዩ ዝግጅቶችን በማቅረብ ተከናውኗል። እንግዲህ ሐምሌ 5 ቀደም ሲል የአካባቢያችን ይደረጉ የነበሩ እንደነ ከፋኝ አርበኞች ግንባር የመሳሰሉ ትግሎችን ተበታትነው በጥቃቅን ሁኔታዎች ይንቀሳቀሱ የነበረ ትግሎችን ወደ አንድ እንዲመጣ ያደረገ እንቅስቃሴ እንደነበረ ይታወቃል። ይህንን እንቅስቃሴ መልክ እንዲኖረውና ዓለም አቀፋዊ ትኩረት እንዲያገኝ ትልቅ አስተዋጽኦ አድርጓል። የቅብብሎሽ ትግሉን እውቅና በመስጠት ዓለም አቀፋዊ ቅርጽ እንዲኖረው ያስቻለ፣ ባለፉት ድርጅቶች ውስጥ ሆነው ክብር መስዋዕትነትን የከፈሉ የአማራ ተወላጆችን አጉልቶ ያሳየ፣ ህዝቡ ይዞት የተነሳውን የማንነትና የወሰን ጥያቄ ከሚፈለገው ቦታ ለማድረስ ሐምሌ 5 ከፍተኛ ሚና ነበረው። ሐምሌ 5 ወልቃይት ብረሳሽ ቀኜ ትርሳኝ ብለው ግንባራቸው ለጥይት የሰጡ እንደነ ወጣት አበበ ገረመው የመሳሰሉ የአማራ ወጣቶችን ያስታወሰ፣ ትግሉ ከአማራ አልፎ የኦሮሞ ወገኖች የኦሮሞ ደሜ ነው በማለት የትግል አጋርነቱን ያስመሰከረበት፣ ዓለም አቀፋዊ ይዘት እንዲኖረው ያደረገበት ቀን ነው። እንዲሁም ለ27 ዓመት ሙሉ ያለኔ ወንድ የለም፣ ያለኔ ጀግና የለም፣ እስከ ዘላለም ድረስ ስገዛ ስናዝና እኖራለሁ ብሎ በእብሪት የመጣው የወያኔ ኮሎኔል ደመቀና ጓደኞቹን ለማፈን የመጣውን እብሪተኛ ኃይል ያስተነፈሰበት፣ እምቢ እጄን አልሰጥም ያለበት፣ ወንድነት የተሞላበት ስራ የተሰራበት ቀን ነው። በአጠቃላይ እንግዲህ የትግራይ ነፃ አውጪ ድርጅት ያንን አካባቢ ያለኔ በስተቀር እኔ ለዘላለም እኖራለሁ፣ እኔ ካልኩት ውጭ ማንም ሰው ሊንቀሳቀስ አይችልም በሚል እንቅስቃሴ ሲያደርግ የነበረበት ጊዜ ስለነበረ ያንን የመከተበት ነው። ሲያጠቃልል የአማራ ሕዝብ አምባገነኖች እና አፋኞች እጅ እንደማይሰጥ እንደማይገዛ ያረጋገጠበት፣ ህዝቡ በጠመንጃና ባፈሙዝ ለመግዛት የሚሞክር ባለ ጊዜ ሁሉ እምቢ ያለበት፣ እንደማይችል ያረጋገጠበት፣ የአማራ ህዝብ አሁን እያደረገ የሚገኘውን የህልውና ትግል የድል ችቦ የለኮሰበት፣ እንዲሁም ህዝባችን አሸናፊነቱን ያረጋገጠበት የድል ቀን ነው ብለን እንወስዳለን። ወንድም መሳይ።
እንግዲህ አቶ ቻላቸው፣ ስለ ሐምሌ 5 ለማንሳት በእውነት እኛም ከታሪኩ ጋር አብረን የነበርን ስለሆነ ምንጊዜም በትግል ታሪክ ውስጥ የምናወሳው የምንዘክረው ዕለት ነው ሐምሌ 5። የኢትዮጵያንም የትግል በተለይ ከህወሓት አንጻር የነበረውን የኢትዮጵያ ወጣቶች ታሪክ፣ የወጣቶች የትግል ታሪክ ማርሹን የቀየረ ዕለት ነው ብሎ መግለጽ የሚቻልም ይመስለኛል። እርስዎ ቀደም ሲል እንደገለጹት የኦሮሞ ደም የኔ ደም ነው የሚለውን ትልቅ መፈክር ይዞ የወጣው ህዝብ በአጠቃላይ በኢትዮጵያ አንጻር ያለውን ትግል ቅኝት የሰጠበትና ህወሓትም ቤተ መንግስቱን ሊያጣ እንደሚችል ለመጀመሪያ ጊዜ የተረዳበት ዕለት ነው ማለት እንችላለን። ቄሮ ሲያደርግ የነበረው ትግል አለ። የቄሮና የፋኖ ወይም ደግሞ የአማራ ህዝብ ትግል አንድ ላይ የተሰላሰለበት፣ አንድ ላይ መጥቶ የህወሓትን አገዛዝ ከቤተ መንግስት ጠርጎ ሊያስወጣ እንደሚችል በደንብ የተረጋገጠበት ዕለት ነው ሐምሌ 5። ህወሓት በትክክል ስልጣን እንደሚያጣ ነገሮች እየጨለሙበት የመጡበት ዕለትን ያሳየ ቀን ነው ማለት እንችላለን። በእውነት ሐምሌ 5 በደንብ መዘከር ያለበት ነው። በአማራ ህዝብ ብቻ ሳይሆን በመላ የኢትዮጵያ ህዝብ ታሪክም ዘንድ የህወሓት አከርካሪ ተሰብሮ ከዛ በኋላ እያቃሰተ ወደ መቀሌ የገባበት ሁኔታ ነው የተፈጠረው። እስቲ እንዴት ተከበረ? ቀደም ሲል በተወሰነ ደረጃ አንስተውታል አቶ ቻላቸው። የሰቲት ሁመራ ዞን አስተዳዳሪ አቶ እሸተ ደምለው፣ የምክትል አስተዳዳሪውንና የአካባቢው እንደው ከፍተኛ አመራር ኮሎኔል ደመቀ፣ ሌሎችም ባለስልጣናት በተገኙበት በልዩ ስነስርዓት ተከብሯል። እንዴት ነው እስቲ ስሜቱ? ምክንያቱም አሁን ያለው ድባብ ነገ ከነገ ወዲያ ሊመጣ የሚችለውን አጠቃላይ ህልውና ተጋድሎም የሚያመላክት በመሆኑ እስቲ አከባበሩ የተለየ የሆነበትን ሁኔታ መግለጽ ከተቻለ።
አዎ፣ እንግዲህ ምንድን ነው መሳይ፣ ሐምሌ 5 እንደምታውቀው ለስምንተኛ ጊዜ ነው ዛሬ እየተከበረ ያለው። የዘንድሮ አከባበር ከሌሎች አከባበሮች እጅግ በላቀ መልክ መከበሩን ነው የተገነዘብነው። ምክንያቱም ጠላቶቻችን፣ እነሱ የሚሉትን ቋንቋ ልጠቀም፣ የአማራን ሕዝብ ስለሚፈሩት ስለሚንቁትም ከዛሬ ነገ ትናንትና ራያን ከዛም ጠለምትን ከነገ ወዲያ ደግሞ ወልቃይትን በአጠቃላይ እንቆጣጠራለን፣ ህዝቡንም ከምድረገጽ እናጠፋለን እንደለመድነው ከአሁን በፊት ለ27 ዓመት ሙሉ እንደፈለግነው ስናደርግ እንደነበር ሁሉ አሁንም እንደዚህ እናደርጋለን እየተባለ ነጋሪት የሚጎሰምበት ሰብአዊ እልቂት ለመፍጠር ዝግጅት እየተደረገበት ያለ ሰዓት ስለሆነ ህዝባችን በነቂስ ወጥቶ ይሄንን ሐምሌ 5 የእምቢተኝነት፣ ያልገዛም ባይነት፣ እጅ ለጠላት አሳልፎ ያለመስጣት ወኔን ሰንቆ በወንድሞቻችን በእነ አቶ አታላይ ዛፌ አማካይነት የወልቃይት የአማራ ማንነት ኮሚቴዎችን ይዞ በጎንደር ከተማ ታላላቅ የጎንደር አዛውንቶች በተገኙበት ሐምሌ 5 ከፍ ባለ ሁኔታ ተከብሯል። ከዛም እንደገና በወልቃይት ችግኞችን በመትከል በትግሉ ውስጥ መስዋዕትነት የከፈሉትን ሰዎች በመዘከር ትልልቅ ስራዎችን ፕሮጀክቶችን በመቅረጽ ወፋርግፍ ከተማ ላይ ሐምሌ 3 ትልቅ ዝግጅት ተደርጓል። ሐምሌ 4 እንደዚሁ በዳንሻ አካባቢ በመሄድ ያው ቀደም ብለን እንደገለጽ ነው ይህ የሐምሌ 5 በወልቃይት ጠገዴ ጠለምት ብቻ ሳይሆን በአጠቃላይ የአማራውን ሕዝብ ትግል ፈርቀዳጅ ነው የምንለው በጎንደር፣ በጎጃም፣ በሸዋ እንዲሁም በወሎ ወልቃይት ብረሳሽ ቀኜ ትርሳኝ ብለው ደማቸውን ያፈሰሱ ግንባራቸውን ለጥይት የሰጡ ወጣቶች የተዘከሩበት፣ ለምሳሌ ይሄ ወንድም አበበን እሱን ብትወስድ ለምሳሌ የጎጃም ተወላጅ ሆኖ ለመጀመሪያ ጊዜ ግንባሩን ለጥይት የሰጠ ወንድም፣ እነዚህ የተዘከሩበት፣ በስማቸውም ትምህርት ቤት የተከፈተበት፣ በሰማዕታቶቻችን በጀግኖቻችን ትምህርት ቤትም መንገድም ተመርቆ የተከፈተበት፣ እንደገናም በነማይካድራ የመሳሰሉ የሰማዕታት ሐውልቶች እንደገና እውቅና የሚሰጥበት ጊዜ ሆኖ አልፏል። በተለይ ትናንትና በኮሎኔል ደመቀና በአስተዳዳሪው በአቶ አሸተ ደምለው በዛ ያለ ህዝብ በተገኘበት የተለያዩ የሃይማኖት አባቶች፣ ወጣቶች፣ ሴቶች በተገኙበት በአይነቱ ታይቶ ተሰምቶ የማያውቅ እንቅስቃሴና በዓሉን በትልቅ እንትን እንዳከበሩት ግልጽ ነው። ይሄ የሚደረግበት ሰዓትም እስካሁን ድረስ 27 ዓመት ሙሉ የትግራይ ነፃ አውጪ ድርጅት እዛ አካባቢ በነበረበት ሰዓት የወልቃይትን ህዝብ በቋንቋው፣ በባህሉ፣ በታሪኩ እንዳይኮራ፣ በትግርኛ እንጂ በአማርኛ መናገር እንዳይችል፣ ሁለተኛ ሶስተኛ ዜጋ ሆኖ እንዲኖር ያደረገ ስርዓት ስለነበረ ለመጀመሪያ ጊዜ በሚፈልገው ቋንቋ የሚናገርበት፣ የሚፈልገው ልብስ የሚዘፍን ለብሶ የሚወጣበት፣ የሚፈልገውን ዓመት በዓል የሚያከብርበት፣ እንደገና ለወደፊቱም ቢሆን ለሚደረገው ነገር ለሚመጣበት አደጋ በጋራ ቆሞ የሚመክትበት ጊዜ ሆኖ አልፏል። በተለይ በጎንደር አካባቢ እንደምታውቀው ሐምሌ 5 ያ ሁሉ ችግር ሲገጥማቸው እነ ኮሎኔል ደመቀ በሁሉም አካባቢ በጎንደር ዙሪያ ከአርማጭሆም፣ ከበለሳም፣ ከወገራም ከተለያየ ቦታ መጥተው ኮሎኔል ደመቀን የታደጉት፣ ጎንደር ልጇን አሳልፌ አልሰጥም ብላ ቃል የገባችበት፣ የጎንደር ወጣት፣ ሽማግሌ፣ የተለያዩ የሃይማኖት መሪዎች በመምጣት በኮሎኔል ዙሪያ ከትመው አናስነካም ያሉበት ትልቅ የቃል ኪዳን የድል ቀን ስለሆነ በሁሉም አካባቢ እጅግ ደስ በሚያሰኝ ተከብሯል። ይሄ በዓል በውጭ ሀገርም የምንገኝ የዛ አካባቢ ተወላጆች እና በአጠቃላይ የአማራ ተወላጆች በተለያየ መልኩ አክብረውት ውለዋል። አሁንም የተለያየ ዝግጅቶች በአውስትራሊያ፣ በአሜሪካም፣ በአውሮፓም ሐምሌ 5ን ለማክበር ከፍተኛ ዝግጅት እየተደረገ ይገኛል። የበዓሉ ዝግጅት ከብዙ በጥቂቱ ይህንን ይመስላል። ወንድም መሳይ።
እንግዲህ አቶ ቻላቸው፣ ይሄ የሐምሌ 5 ውጤት የሆነው አጠቃላይ የአማራ ሕዝብ በህብረት በአንድነት ሆኖ ወልቃይት፣ ጠገዴ፣ ጠለምት፣ ራያን ወደ አጠቃላይ ሁኔታው ለመመለስ የተደረገው ተጋድሎ በተወሰነ ደረጃ ውጤት አፍርቷል። የዛ አካባቢ የሚገባው ማህበረሰብ ክፍል ወደ ቀዬው ተመልሶ ህይወቱን እየገፋ ይገኛል። በፊትም የነበረ አለ፣ ተሰዶም የነበረ ተመልሶ ኑሮውን ጀምሯል። ነገር ግን ችግሩ አላበቃም። ችግሩ አለ፣ አሁንም ዳርዳር እያለ ነው። ባለፈው በራያ የተፈጸመውን አይተን ከዛም በጠለምት እዚሁ በተመሳሳይ በፌዴራሉ መንግስት አዝማችነት እየተደረገ ያለው ህወሓት ዳግም አካባቢዎቹን እንዲቆጣጠር የሚደረገው እንቅስቃሴ ወልቃይት ላይም ቢጫ መብራት እያበራ ነው። ከወዲሁ የሚያሰጉ ነገሮች እንዳሉ ይነገራል። እስቲ ሰሞኑን የትግራዩ ምክትል ፕሬዚዳንት ጀነራል ታደሰ ወረደ የተናገሩትን በማንሳት ምን ማለት ነው እንግዲህ ሐምሌ 5ን እያሰብን እነዚህ አደጋዎችንስ እንዴት ነው ህዝቡ በአንድነት በህብረት ሆኖ የሚመክተው የሚለውን ለማንሳት ያህል ነው። ጀነራሉ ያሉት ህገወጥ የሆነ አሰፋፈር ተደርጓል። ህገወጥ በሆነ መልኩ አካባቢዎቹ ተዋቅረዋል በአማራ ክልላዊ መንግስት ስር የሚል ነው። ምዕራብ ትግራይ የነበረው አካባቢ አሁን ወልቃይት ጠገዴ በሚል ወደ አማራ ክልል ተጠቃሎ በህገወጥ መልኩ ኢኮኖሚውንም የህዝብ አሰፋፈሩንም በመለወጥ ያልተገባ ነገር ተደርጓልና ይሄ ወደ ነበረበት ይመለሳል የሚል አቋም ነው ያንጸባረቁት ጀነራል ታደሰ ወረደ ከመቀሌ በሰጡት ጋዜጣዊ መግለጫ። ምን ማለት ይቻላል አቶ ቻላቸው?
በጣም ጥሩ ጥያቄ ነው ወንድም መሳይ። ወደዛ ከመሄዳችን በፊት ይህ አሁን ላነሳኸው ጥያቄ ይረዳን ዘንድ በትናንትናው ቀን በታላቅ ህዝባዊ ስብሰባ ላይ ኮሎኔል ደመቀ ዘውዱ የተናገሩትን ብንጠቅስ ይህ አሁን የጠየቀውን ጥያቄ የሚመልስ ይመስለኛል። ኮሎኔሉ በትናንትናው ቀን ሐምሌ 5 በባህላችን አብሮነታዊ እጅ መንሳት እንጂ ለጠላት እጅ መስጠት እንደማናውቅ መላ የጎንደር ከተማ ወጣት በነቂስ ወጥቶ ያረጋገጠው ህዝባዊ የድል መታሰቢያ ዕለት ነው ብለዋል። ከዚህ ታሪክ ቀን ጀምሮ በሸዋ፣ በጎንደር፣ በጎጃም እና በወሎ ወልቃይት ሆይ ብረሳሽ ቀኜ ትርሳኝ የሚል የአማራ ወጣቶች የማይተካ ህይወታቸውን ገብረዋል። ይህ የ8ኛ ዓመት የድል መታሰቢያ በዓል ስናከብር አማራነት የሚባል የነጻነት አየር እየተነፈስነ በእጃችን የገባውን ድል አስጠብቀን በዘላቂ ለማጽናት ትግል ላይ ሆነን ነው። በትግላችን ውስጥ የሰማዕታት ትግል አደራ አለ። በትግላችን ውስጥ የታላቁ አማራ ህዝብ የትግል አስኳል አጀንዳ አለ። የህዝባችን ትግል ውስጥ የመላው የኢትዮጵያ የምድር በር ብሔራዊ ደህንነት የማስጠበቅ አገራዊና ታሪካዊ ተልዕኮ አለ። በትግላችን ውስጥ የዛሬው ብቻ ሳይሆን የነገው ትውልድ ከፍ አድርጎ የሚዘክር አሻጋሪ ራዕይ አለ የሚል ኃይለ ቃል የተሞላበት መልእክት አስተላልፈዋል። እንግዲህ አንተ ወደ ጠየከው ጥያቄ ስንሄድ ጀነራል ታደሰ ወረደ አካባቢው ዴሞግራፊው ተቀይሯል። ምክንያቱም ከአሁን በፊት ደም ያፈሰሱበት፣ crime against humanity የፈጸሙበት፣ በአጠቃላይ genocide የፈጸሙበት፣ ታላቋን ትግራይ ለመገንባት ለ43 ዓመት ሙሉ ወንጀል የሰሩበት፣ አሁንም ከዛ ይቅርታ ማለት ሲገባቸው አሁንም እንደገና ለቀጣዩ፣ ባለፈው እኮ ለግንቦት 30 ራያ እና ጠለምት፣ ለሰኔ 30 ወልቃይት እንገባለን፣ ያንን አካባቢ በቁጥጥር እናደርጋለን፣ ለኛ የማይገዛውን ከምድር ገጽ እናጠፋለን፣ የዛ አካባቢ ንጉሶች እንሆናለን፣ ከተፈለገም ትግራይን ሀገር እናደርጋለን የሚል በእብሪት ሲናገሩ የነበሩ ሰዎች ናቸው። አዎ፣ የተናገሩትን አይቼዋለሁ። ከአንተ ጋር ካወራን በኋላ ለማየት ሞክሬያለሁ። በዛ አካባቢ ዴሞግራፊው ተቀይሮ ከሆነ፣ አዳዲስ ሰዎች ሰፍረው ከሆነ መብቱ የአማራው ሕዝብ እንጂ የአካባቢ ከተከዜ ወዲህ ማዶ የጎንደር ታሪካዊ ቦታ የአማራ አጽመ ርስት እንጂ ዴሞግራፊው ይቀየር፣ አዲስ ሰው ይምጣ፣ ሰው ይፈናቀል፣ ይታረስ፣ ጦሙን ይደር በታደሰ ወረደና እሳቸው በሚመሩት ድርጅት ውስጥ የነሱ ኃላፊነት አይደለም። ይሄ የራሳችን ኃላፊነት ነው። ይልቁንስ አሁን ይሄ የሚያሳየው ቢኖር ምንድን ነው? እነዚህ ሰዎች አሁንም ቢሆን በአጠቃላይ በኢትዮጵያ በተለይ ደግሞ ለአማራ ሕዝብ ሰላም የማይሰጡት አሁንም ለቀጣይ ጦርነት እያኮበኮቡ መሆኑን የሚያሳይ እብሪት የተሞላበት አነጋገር፣ ካለፈው ስህተታቸው ሳይማሩ፣ ካለፈው ወንጀላቸው ሳይቆጠቡ አሁንም እንደገና ይሄንን ለማድረግ እየተዘጋጁ መሆናቸውን በግልጽ እያየን ነው። የኮሎኔሉ መልእክትም ከእንግዲህ በኋላ ትናንትና ሲገለን የነበረ ሰው ከእንግዲህ በኋላ መጥቶ የሚገለን፣ ትናንትና ታሪካችንን ሲንድ የነበረ፣ ሲንቀን የነበረ አካል ከእንግዲህ በኋላ ያችን አካባቢ እንደማይረግጣት፣ ከመጣም አካባቢው የአማራ አጽመ ርስት መሆኑን አምኖ በሰላም አካባቢው በሚጠይቀው ሕግና ስርዓት መተዳደር እንጂ እነሱ እንደሚሉት አንዴ በፕሪቶሪያ ይመጣሉ፣ አንዴ የተለያዩ ሰዎችን እያመጡ አሰርገው እያስገቡ ተሰደው የሄዱትን እንደነ አቶ ጸጋዬ አስማማው እንደነ ወይዘሮ አዜብ እያመጡ የሚያተራምሱት ነገር እሱ ከእንግዲህ በኋላ ከወልቃይት ህዝብ ከነሱ ጥያቄ በላይ ነው። አማራው ዳግም ላይመለስ የጀመረው ትግል አለ። ስለዚህ በዛ ባለ ሁኔታ ላይ አሁን ታደሰ ወረደ ይህንን መልእክት ቢያስተላልፉ ትግራይ ውስጥ ያለውን ህዝባዊ ተጽዕኖ ለማስተንፈስ ይጠቅማቸው ካልሆነ በስተቀር ለእኛና በአጠቃላይ ለአማራ ህዝብ ከምንም ከቁብም አንቆጥረውም ይህንን መልእክት ነው ማለት የምችለው ወንድም መሳይ።
አቶ ቻላቸው፣ የወይዘሮ አዜብ መስፍንን ወደ ጉዳዩ መግባትን እስቲ እንመለስበታለን። ግን እዛ አካባቢ ያለውን ወቅታዊ እንቅስቃሴ እንዴት ማየት ይቻላል? ምክንያቱም ራያ ላይ የሆነው ነገር የሆነ ምልክት ነበረ ለጠለምት። ጠለምት ላይ አሁን እንደምንሰማው ከሆነ ብዙ ነገር አድርገዋል። እዛ የሚገኘውን የጠለምት ኮሚቴን ጭምር ቁልፍ ተረክበው ለህወሓት ሰጥተዋል። ህወሓትም በበርካታ አውቶቡሶች ተፈናቃዮች ገብተዋል። መጀመሪያ ተፈናቃዮች ናቸው። አሁን ቀጥሎ ታጣቂዎች ይመጣሉ። ታጣቂዎቹ በአብዛኞቹ የትግራይ Defense Force ወይም TDF አባላት እንደሆኑ ይነገራል። ገብተው ነገ ከነገ ወዲያ ሊያደርጉ የሚችሉትን እየተዘጋጁበት ነው ያለው። አሁን አይናቸውም ወደ ወልቃይት እያማተረ ነው፣ ወልቃይት ጠገዴ። ስለዚህ ይሄ ፈተና ከፊት እየጠበቀ ነው። ምናልባት ወደ ጦርነት ሊገቡ ይችላሉ የሚለው ነገር የተተወ ነገር አይደለም። አሁንም እሱም እንደ አንድ አማራጭ ጠረጴዛቸው ላይ አድርገውታል። በቅድሚያ ግን የፌዴራል መንግስቱን ተጠቅመው ጫና በመፍጠር በአንድም ይሁን በሌላ ጥምዘዛ አከናውነው ወልቃይት ጠገዴንም በእጃቸው ለማስገባት እንደሚሞክሩ ፍላጎታቸውን አሳይተዋል። የጀነራሉም የዛሬው መግለጫ ያንን የሚያመለክት ነው። እስቲ ፈተናውን ለመሻገር ወይም ደግሞ ይህን ፈተና በአንድም ይሁን በሌላ ለማለፍ የወልቃይት ህዝብ ምን ያህል ተዘጋጅቷል? መፈክሮችን እያየው ነበር። በተለይ ከዚህ ከሐምሌ 5 ጋር በተያያዘ ህብረተሰቡ ሲያሰማው የነበረውን የተከዜ ዘብ የሚባል አለ፣ ህዝብ ነው የተከዜ ዘብ። ያንን ተሻግሮ ህወሓት አካባቢውን ዳግም በቁጥጥሩ ስር ያደርጋል ብሎ መጠበቅ ወይም መገመት የሚቻል እንዳልሆነ ሁኔታውን የሚረዳ ሰው በደንብ የሚገልጸው ጉዳይ ነው። ግን ደግሞ አደጋ ሳይከሰት፣ ሰው ሳይሞት፣ ሁሉን ነገር ባለው ሁኔታ ማለቅ የሚችልበት፣ መፈታት የሚችልበት እድል ካለ እሱንም መሞከር ይቻላል። ግን ህወሓትም ሆነ ብልጽግና ለዛ አልተዘጋጁም። ካልሆነ በማታለል፣ በማጭበርበር አሊያም በኃይል አካባቢውን እንወስዳለን ብለው ነው እየተነጋገሩ ያሉት። ምን ማለት ይቻላል?
አዎ፣ እንግዲህ ወንድ መሳይ፣ ምንድን ነው በእኛ አካባቢ ያለው ሁኔታ፣ በእኛ ግንዛቤ እኛ እስካሁን ድረስ በአካባቢው ላይ በቅርበትና በጥልቀት እንደምንከታተለው ይሄንን ወረራ እያካሄደ ያለው እስካሁን ድረስ የወረራው፣ የጨፍጫፊው፣ የጀኖሳይዱ፣ የትርምሱ ባለቤት ህወሓት ነበር። አሁን ደግሞ የፌዴራል መንግስቱ ከህወሓት ጋር በመተባበር ራያ ላይ ወንጀል ፈጽሟል። የራያ ህዝብ እንዲፈናቀል ከ70,000 ህዝብ በላይ አውላላ ሜዳ ላይ እንዲሰፍር አድርጓል። የአካባቢው መስተዳድር በህዝብ የተመረጠው ህዝቡ ያስተዳድሩኛል ያላቸውን መስተዳድሮች አፍርሷል። በዛ አካባቢ ከፍተኛ እልቂት ፈጽሟል። በአሁኑ ሰዓት ህዝባችን መድኃኒት ያጣበት፣ ልጆቹ በየቦታው የተበተኑበት፣ መጠለያ እንኳ ያላገኘበት ሰዓት እንዳለ ተገንዝበናል። በጠለምትም ይሄንን ለማድረግ ተሞክሯል። ከህዝብ ጋር ሳይማከር ትህነግና ፌዴራል መንግስቱ ከፍተኛ ወንጀል እየፈጸሙ መሆናቸውን እያየን ነው። በእርግጥ ጠለምት ውስጥ እንደ ራያው ብዙም የተሳካላቸው አይደለም። ምክንያቱም የጠለምት ህዝብ ከራያው የተማረው ጉዳይ ስለነበረ ነው። ወደ ወልቃይት ስንመጣ ግን የሚባለው የሚነገረው ሌላ ነው፣ እየተሆነ ያለው ደግሞ ሌላ ነው። የወልቃይት ህዝብ ከነዚህ ሁለት ወገኖቻችን የተማረው ትምህርት አለ። በአጠቃላይ እስካሁን ድረስ የፌዴራል መንግስቱም ይሁን እነሱ በሚሉት ለወልቃይት አስተዳደር፣ ለወልቃይት ህዝብ፣ ለአካባቢው ሀገር ሽማግሌዎች ምንም የተባለ ነገር የለም። ህዝባችን የሚያውቀው አካባቢውን በሰላም እያስተዳደረ፣ እንደምታውቀው ትምህርት ቤቶች ፈተና ተጀምሮ ሰዎች እየተፈተኑ፣ የፈረሱ ትምህርት ቤቶች እየተጠገኑ፣ ከውጭ በሚያገኘው ምንም እንኳን መንግስት ባጀት ቢከለክለው ይህንን እያደረገ በሰላም እየኖረ ያለ ህዝብ ነው ያለው። ከዛ አልፎ ተርፎ ግን ቀደም ብዬ ለመግለጽ እንደሞከርኩት፣ ኮሎኔሉም በጥቅሳቸው እንደገለጹት ለ43 ዓመት ሙሉ ሲያተራምስ የነበረው፣ 27 ዓመት ሙሉ ከስብዕና ውጭ ያደረገው፣ ወንጀል የፈጸመው፣ ወረራ ያካሄደው፣ ትውልድን ያጠፋው፣ በአጠቃላይ ሲደመር የጄኖሳይድ ባለቤት የሆነው ህዝብ እዛ አካባቢ መጥቶ የሚሰፍርበት፣ አካባቢውን የሚረከብበት፣ አካባቢውን መስተዳድር አፍርሶ እንደገና ለዳግም ጥፋት የሚዳረግበት መንገድ ያለ ነገር እንደሌለ በእርግጠኛነት መናገር ይችላል። ህዝባችን እነዚህ ሰዎች እድል ቢያገኙ ቢመጡ ምን እንደሚገጥመው ግጥም አድርጎ ያውቃል። ሌትና ቀን ስብሰባ ይደረጋል፣ የምታውቀው ነው። ህዝቡ ምን እንደሚመጣበት ያውቃል። የአካባቢ ደግሞ ከሌላው የተለየ ነው። ታጥቋል፣ ተደራጅቷል። ትግራይ ውስጥ ሄዶ ወይ ሌላ ቦታ ሄዶ ወረራ አያካሄድም። ሊወረው፣ ሊያጠፋው፣ ሊገለው፣ ማንነቱ ሊጨፈልቅ የመጣ አካል ካለ ግን ራሱን የመከላከል የተፈጥሮ መብቱ ስለሆነ የተፈጥሮ መብቱን ተጠቅሞ ከእጁ የገባውን ነፃነት አሳልፎ ላለመስጠት ሁለንተናዊ ዝግጅት ያደረገ ህዝብ መሆኑን ነው እኔም የማቀው ወንድም መሳይ።
እንግዲህ አሁን በተለያየ መልኩ ያንን አካባቢ በእጅ ለማስገባት ህወሓት ጥረት እያደረገ ነው። አንዱ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንን የዚህ አጀንዳ የፊት ገጽ ወይም ደግሞ የፊት ለፊት አምጥቶ ይህንን እንድታከናውን የቤት ስራ ተሰጥቷት የተንቀሳቀሰች እንዳለም ከዚህ በፊትም ተገልጿል። ከኡጋንዳ በምስራቅ አፍሪካ አካባቢ በተለያዩ የንግድና የአንዳንድ የተለያዩ የቢዝነስ ስራዎች ውስጥ የተሰማራችው አዜብ መስፍን መቀመጫዋን ኡጋንዳ ካምፓላ በማድረግ የተለያዩ ስራዎችን ለህወሓት ስትሰራ እንደነበረ ይታወቃል። ባለፉት 2 ዓመታቱ ጦርነትም እንደዚሁ በመሳሪያ ዝውውር፣ መሳሪያ በህገወጥ መንገድ እንዲያገኙ በማድረግ ጭምር ከፍተኛ ድጋፍ ስታደርግ ቆይታለች። አሁን የዚህ ጉዳይ አስፈጻሚ አድርጓታል። አሁን አዜብ መቀሌ ትገኛለች። ከህወሓት አመራሮች ጋር ታይታለች። እንግዲህ ይህንን ጉዳይ ምን ልታደርሰው አስባለች? በአዜብ መስፍን ህወሓት ሊያሳካ የፈለገው የወልቃይት ድል ምንድን ነው? ውጤት ምንድን ነው የሚለው ነገር መነሳቱ አይቀርምና ከዚህ በፊትም ተነጋግርበታል አቶ ቻላቸው። እስቲ የወይዘሮ አዜብ መስፍን አሁን በቀጥታ መቀሌ መግባቷን የሰማ ነው። ምን ልታደርግ ትችላለች?
አዎ፣ እንግዲህ ምንድነው፣ ወደ ቅድሙ ጉዳይ ስንመለስ ታደሰ ወረደ ግንቦት ወርን ጠለምት እንደሚቆጣጠር፣ ሰኔ ወርን በሙሉ ወልቃይት እንደሚቆጣጠር ነበር። በነገራችን ላይ በጠለምት ውስጥ የተወሰኑ ቦታዎች ስደተኞች ተመልሰው ሊሆኑ ይችላሉ። ነገር ግን ስደተኛ ለመመለስ መስተዳድር መፍረስ ያለበት አይመስለንም። የተፈለገው ግን ቀደም ብዬ እንዳልኩት የፌዴራል መንግስቱና ትህነግ በጋራ ሁነው የአማራውን ህዝብ ያጠቁ መስሏቸው እየሰሩት ያለ ስራ ነው። የአማራ ህዝብ የሚጠቃ ለመሆኑን ያው እንግዲህ መሬት ላይ ያለው ሁኔታ እያሳየን ይመስለኛል። ወደ ወልቃይት አካባቢ የወልቃይት ህዝብ መደራጀቱ ባይደራጅ ኑሮ፣ የወልቃይት ህዝብ ያንን አካባቢ የብረት አጥር ሆኖ አራሽም ተኳሽም ቀዳሽም ሆኖ ያን አካባቢ ባይጠብቅ ኑሮ፣ እንደነሱ እቅድ፣ እንደ ጀነራል ታደሰና ሌሎቻቸው እቅድ ሰኔ 30 በአጠቃላይ ያን አካባቢ ተቆጣጥረውት ነበር። እስካሁን ድረስ ሊቆጣጠሩት ያልቻሉ ግን ህዝባችን ወዳጅና ጠላቱን ለይቶ የሚያውቅ፣ የሰው የማይፈልግ፣ የራሱን አሳልፎ የማይሰጥ ህዝብ መሆኑን ተገንዝቦ ማድረግ የሚገባውን ነገር እያደረገ አካባቢውን እየጠበቀ ያለበት ጉዳይ ነው። ለዛም ነው ያንን አካባቢ ትህነጎች በቀላሉ በእርግደው የማይገቡበት፣ በዛ አካባቢ የሚደረገው ነገር ካለ የትግራይን ብቻ ሳይሆን የኢትዮጵያን አጠቃላይ ገጽታ የሚቀይር ሁኔታ እንደሚፈጠር በማመን ሁኔታው በጦርነት እንደማያዋጣቸው ተገንዝበው ከአሁን በፊት እንደነ ጸጋዬ አስማማው የመሰለ ሌሎችም በስም መግለጽ አስፈላጊ ያልሆኑ ሐሳዊ መሲህ የተለያዩ ሰዎች ሲልኩ አካባቢውን ብዙ ነገር ሲያደርጉ ቆይተዋል። በአካባቢያችን ውስጥ ኮሎኔሉን ለመግደል አሉ የሚባሉ ወጣቶችን ለማፈን በአካባቢው ውስጥ በገንዘብ በተለያየ እንትን ተገዝተው ብዙ ነገር እያደረጉ ያሉ ሰዎች እንዳሉ ይሄም እዛ አካባቢ ያለው የጸጥታ አካል እየመነጠረ በቁጥጥር ስር እያዋላቸው እንደሆነ ግልጽ ነው። አዜብ መስፍንም እዛ ቦታ ሁና ይህንን ስራ ስትሰራ ነበር የቆየችው። ከአሁን በፊት የተሰራው ስራ ይቅርታ ብላ ከወገኗ ጋር መቆም ሲገባት አሁንም ትናንትና ስትሰራው ከነበረ ጥፋት ሳትመለስ በቀቢጸ ተስፋ 27 ዓመት ሙሉ መንግስት ሆኖ ያላሳካው ባንኩም ታንኩም እጁ ላይ በነበረበት ሰዓት ያልሆነለትን ስርዓት እንደገና በመጨረሻ ሰዓት አማራው ሆ ብሎ በተነሳበት ዳግም ላይመለስ የህልውና ትግል በጀመረበት ሰዓት እንደገና ደግሞ ለዚህ ለዳግም ውርደት በዛሬው ቀን እዛ አካባቢ በመግባቷ በእውነት በጣም የሚገርም ነው። ወዲያው ስትገባ ነበር information ኑ የደረሰን። ምንም ልታደርግ የምትችል ነገር ምክንያቱም አዜብ በወልቃይት ህዝብ ወንጀል የፈጸመች፣ የአካባቢውን ህዝብ አሳልፋ የሰጠች፣ በወልቃይት ህዝብ ታሪክ ጥቁር ነጥብ የጣለች እንጂ ምንም ልታደርገው እንደማትችል ግልጽ ነው። እሷን ተማምነው በሷ ጀርባ በሷ አንቀልባ ታዝለው መግባት የሚፈልጉ አካላቶች ካሉም ይሞክሩት። ከወደቁ ወዲያ መፈራገጥ መላላጥን መጋጋጥን ያመጣ ካልሆነ በስተቀር የወልቃይት ህዝብ ዳግም ለነሱ ላይገዛ ቆርጦ ተነስቷል። ስለዚህ ያዜብ ወደዛ አካባቢ መምጣት ሌላ አጀንዳ ኑሯት ካልሆነ በስተቀር በወልቃይት በኩል ልታደርገው የምትችል ምንም ነገር የለም። ካሁን በፊት ወንድም መሳይ እንደምታውቀው አቶ ጸጋዬ አስማማው የፍርድ ቤቱ ዳኛ አሜሪካ መጥቶ ያሰበው ሳይሳካለት አንሶ ኮስሶ ፕላኑ ሁሉ ተበላሽቶ ነው ወደ ሀገር ቤት የተመለሰው። አዜብም መጥታ ልታደርገው የምትችል ምንም አይነት ነገር የለም። ባለፈው ሸራተን ውስጥ ተሰብስበው ብዙ ሙከራ አድርገዋል። የወልቃይት ህዝብ እኛ ከምንለው በላይ በደንብ ያውቃቸዋል። ሌትና ቀን ይከታተላቸዋል። ስለዚህ አሁንም በመሸ ሰዓት ይቅርታ ጠይቀው ከወገናቸው ጋር ከአማራው ህዝብ ትግል መሰለፍ ሲገባቸው አሁንም ያለቀ የደቀቀ የትግራይን ህዝብ እንኳ በቅጡ ማስተዳደር ካልቻለ ስርዓት ጋር እንደገና ሄዳ ለመለጠፍ መሞከሯ የእሷን ውድቀት የሰዎቹ ቀቢጸ ተስፋ ያሳይ ካልሆነ በስተቀር በእነዚህ ሰዎች ትብብር ወልቃይትን ዳግም ሊቆጣጠሩት የሚችሉት ቀርቶ አሻግረውም ሊያዩት የማይችሉ ደረጃ ላይ መድረሱን በዚህ አጋጣሚ ልንገልጽላቸው እንፈልጋለን።
ምናልባት አቶ ቻላቸው ወይዘሮ አዜብ መስፍን ላይ እንቆይ። ወይዘሮ አዜብ መስፍን ከወልቃይት ህዝብ አንጻር ማናት? ምንድናት? እንግዲህ የአማች ፖለቲካ የሚባል አለ። አሁንም አብይ አህመድ በባለቤቱ በዝናሽ ታያቸው አማካኝነት የጎንደርን ህዝብ ይዛለሁ የሚል ከወይዘሮ አዜብ መስፍን ጋር እንደው በገመድ የተሳሰሩ በጥቅምና በተለያየ መንገድ የተቆላለፉ እናገኘው ተሻገርን በመያዝ የጎንደርን ፖለቲካ እንቆጣጠራለን የሚል ዛሬም በተወሰነ ደረጃ ብልጭ ያደረገው ነገር አለ። እንደዚህ የአማች ፖለቲካ በሚስት ዘመዶች፣ በሚስት ቤተሰብ፣ በሚስት በምትኖርበት አካባቢ ተሰሚነት ስላላት በሚል በዛም መንገድ ሄዶ ሽማግሌዎችን የመያዝ፣ አንዳንድ አካባቢዎች ያሉትን ታዋቂ ሰዎችን የመያዝ፣ ባለሀብቶችን የመያዝ፣ ነጋዴዎችን የመያዝ፣ ተጽዕኖ ፈጣሪዎችን እንደነዚህ አይነቶች ላይ እነሱን በመያዝ የምንፈልገው እናደርጋለን የሚል ሙከራ እየተደረገን ያለው አሁንም በአብይ በኩልም ሌላው ቀርቶ ለዚህ ለወልቃይት ጉዳይም ይህንኑ የአማች ፖለቲካ እየተጠቀመ ነው። እስቲ ወይዘሮ አዜብ እንምጣ። በወልቃይት ተወላጅ ናት፣ ያው የሚታወቅ ነው። የአቶ መለስ ዜናዊ ባለቤት ከሆነች በኋላ ፈጽሞ ይህንን ህዝብ በመዘንጋት ከህወሓት ጋር ተሰልፋ በረሃ ገብታ ብዙ ነገር ያደረገችው እንዳለ ይታወቃል። ምንድናት አሁን በወልቃይት ታሪክ ውስጥ አዜብ መስፍን ከካህዲነት ያለፈ በምን ልትታወስ ትችላለች?
መልካም ስም እንዳላት ዛሬ ወልቃይትን ህዝብ አሳምና ለህወሓቶች የምታበረክተው ነገር ይኖራል ብለው አስበው ነው? እነሱ ስለምን ፈለጓት? እንደ ሸንኮራ መጠው ጥለዋታል። ከአቶ መለስ ዜናዊ ሞት በኋላ አዜብ መስፍንን ዛሬ ለችግራቸው ጊዜ ፈልገዋታል። እስቲ ስለ ወይዘሮ አዜብ መስፍን ምን ማለት ይቻላል ከወልቃይት ህዝብ አንጻር?
ወንድም መሳይ፣ እውነት ለመናገር ስለ እሷም ይሁን ስለ እነሱ ከማውራት ይልቅ ብዙ ቁም ነገሮች ብናወራ የሚሻል ይመስለኛል። እንደነገርኩ አዜብ መስፍን በወልቃይት ታሪክ ውስጥ ትምህርት ቤት ያላሰራች፣ የውሃ ጉድጓድ እንኳ ያልቆፈረች፣ ድሃ ያልረዳች፣ በወልቃይት ታሪክ ውስጥ ለትግራይ ወልቃይትን ለትግራይ አሳልፎ ከመስጠት፣ ህዝቡን ለስቃይ አሳልፎ ከመስጠት ውጭ ቅንጣት ታህል ነገር አለማድረጓን እኔ ሳይሆን ከውጭ ሁኝ የምናገረው በወልቃይት ጠገዴ አካባቢ ያሉ ሰዎች ግጥም አድርገው ያውቁታል። ምንም ነገር ያላደረገች፣ ሲሾም ምን ያላለ ሲሻር ይቆጨዋል አይነት ነገር፣ ለዛ አካባቢ ምንም አስተዋጽኦ ያላደረገች፣ ልታደርግ የማትችል፣ ሲጀመርም ጀምሮ ህብረተሰቡን ለመርዳት ፍላጎት ያልነበራት፣ ሂዳ ለተቀረቀረችበት ዓላማ ለማገልገል ብቻ የቆመች ሰው እንደነበረች ነው። በወልቃይት ታሪክ ውስጥ አዜብ በተደጋጋሚ ያልነው ነው። የአንድ አያት ልጆች ነን፣ አንድ ቤተሰብ ነን። ቁም ነገሩ ግን እሱ አይደለም። በወልቃይት ታሪክ አዜብ የምትታወቀው እንደ ዩዲት ጉዲት አገር በመናድ፣ ህዝብ በመጨፍጨፍ ለአካባቢው ለወልቃይት ጠገዴ ጠለምት አማራ ህዝብ ውርደት ትልቅ አስተዋጽኦ ያበረከተች እንጂ ለዛ አካባቢ ምንም አይነት ጥሩ ነገር ያላደረገች ናት። እንደዚህ አይነቱን ሰው ነው አሁን እነዚህ ሰዎች ይሄንን ማድረጋቸው። እነዚህ ሰዎች ደግሞ ቀደም ብዬ ለመግለጽ እንደሞከርኩት የወልቃይትን ህዝብ ማንንም ይዞ ከእንግዲህ በኋላ የወልቃይት ትግል ቀደም ብለን እንደገለጽ ነው በከፋኝም በአርበኞች ግንባርም በተለያየ የነበሩ ትንንሽ ትግሎች ወደ አንድ መጥተው ዛሬ የአማራ ህዝብ 50 60 ሚሊዮን የአማራ ህዝብ በባለቤትነት ይዞ ዋጋ እየከፈለበት ትልቅ የህልውና ትግል የጀመረበት ሰዓት ላይ ነው። እንግዲህ ለወልቃይት ህዝብ ያላቸው ንቀት እና ፍርሃት ወይ ደግሞ ያነሰ ግምት ካልሆነ በስተቀር የወልቃይትን ትግል በጓሮ በር ያልሆኑ ሰዎችን በማምጣት መንጠቅ የሚቻልበት ደረጃ ላይ አይደለም ያለውና እነዚህ ሰዎች እነሱም ተስፋ ስለቆረጡ፣ ትግራይ ውስጥ ያለው ትርምስ በቅጡ መያዝ ስላልቻሉ፣ እችም ከስደት ዓለም ውስጥ ተመልሳ ምናልባት ትጠቅመን ይሆናል ካልሆነ በስተቀር ሁለቱም እነዚህ ሰዎችም ወደ ወልቃይት ጠገዴ ጠለምት መጥተው ያንን ህዝብ በባለቤትነት የሚያስተዳድሩበት፣ እሷም ተናግራ ሊሰማት የሚችል ህዝብ አለመኖሩን ሁለቱም ግጥም አድርገው ያውቁታልና እነዚህ ጊዜን ከማባከል ያለፈ ሁለቱም በወልቃይት ጠገዴ ጠለምት ህዝብ አንቅሮ ህዝቡ የተፋቸው ድርጅትና ግለሰብ መሆናቸውን ነው እኔ በዚህ አጋጣሚ መግለጽ የምፈልገው።
አቶ ቻላቸው፣ እንግዲህ ሐምሌ 5 መነሻ አድርገን ነው የዛሬውን ውይይት ያዘጋጀ ነው። ሐምሌ 5 ህወሓት ባንኩንም ታንኩንም በተቆጣጠረ ጊዜ የተነሳ የህዝብ ንቅናቄ ነው። ትልቅ አቅም፣ ትልቅ ጉልበት የፈጠረ ታሪክ ነው ሐምሌ 5። አሁን ህወሓት በዛ የህዝብ ተጋድሎ አከርካሪው የተሰበረ ህወሓት ዛሬ ባንኩንም ታንኩንም በማይቆጣጠርበት፣ ምናልባትም በከፍተኛ ደረጃ የፖለቲካም የወታደራዊም ድቀት በደረሰበት፣ በአብይ አህመድ ህልውናው ተንጠልጥሎ የቀረ፣ አብይ አህመድ የፖለቲካ ፓርቲነቱን የህልውናውን መሰረት በአብይ እጅ የሚገኝበት ህወሓት ዛሬ ዳግም እነዚህን አካባቢዎች ይይዛሉ ብሎ መነሳቱ እንደው እንደ ስጋት ላይታይ ይችላል አይችልም የሚለው ነገር እንዳለው ነው። በተለይ የተጠጋበት የአብይ አህመድ አስተዳደር ለአማራ ህዝብ ያለው ቦታና የአማራን ህዝብ ከገደል ለመጨመር እየሄደበት ያለውን ርቀት ስናስብ መጪው ጊዜ ምንድን ነው ማለት እንችላለን? ምንስ ጥንቃቄ መደረግ አለበት? አዎ ብዙ ነገሮች አሉ። ህዝቡ ነቅቶ ሊሆን ይችላል፣ ግን ስርስር የሚሰሩ ነገሮች አሉ። የራያ አካባቢ የተዘናጋበት ሁኔታ እንዳለ ይታወቃል። ምክንያቱም አመራሮቹ ከብልጽግና የሆነ መፍትሄ እናገኛለን ብለው እዛ አካባቢ ነበሩ። ግን ብልጽግና አሳልፎ ሰጣቸው። የጠለምትም አካባቢ ተመሳሳይ ነው። ይሄ የአማራ ብልጽግና የሚባለው የአህያ ባል ሆኗል። የአህያ ባል ከጅብ አያስጥልም። አሁንም ወልቃይት አካባቢ የብልጽግና መዋቅር ሌላ ችግር እንዳይሆን እንደው ምንድን ነው የሚደረገው ጥንቃቄ? ህዝቡስ ምን ማድረግ አለበት? ሐምሌ 5 የተመዘገበው ድል በበለጠ ወደፊትም በበርካታ ድሎች እንዲታጀብ ምንድን ነው መደረግ ያለበት?
ያው መሳይ፣ ምንድነው አሁን ራያ ውስጥም የተደረገው ወይም ጠለምት ውስጥ የተደረገው ብታይ፣ መንግስት ቅንነቱ ቢኖር ኖሮ፣ መንግስት እውነተኛ በዛ አካባቢ ያሉት ችግሮች መፍትሄ ለመስጠት ቢፈልግ ኖሮ መጀመሪያ እውቅና መስጠት ነው። በወልቃይት ጠገዴ፣ ጠለምት ትህነግ የሚባል ድርጅት genocide ፈጽሟል፣ ትውልድ አጥፍቷል። ይህንን ከአሁን በፊት የሰራውን ስራ ጥፋት ማመን፣ በዚህ ድርጊት የተሳተፉ ሰዎችን ወደ ፍርድ ማቅረብ፣ በትግራይና በአማራ ህዝብ መካከል ብዙ የሚያገናኛቸው ነገሮች ስላሉ በምን መልኩ ለወደፊቱ ይሄ ህዝብ በጋራ ተቀራርቦ እንዴት መኖር እንዲችል ምን ብናደርግ ይሻላል የሚል ውይይት ማካሄድ ሲገባው የፌዴራል መንግስቱ ሌላ አጀንዳ ስላለው በኃይል ጥቂት በተፈናቃይ ስም ግን ተፈናቃይ ያልሆኑ ታጣቂ ወደ ራያ ውስጥ አስገብቷል። ምናልባት ለዛሬው ሊያስገባ ይችል ይሆናል። ያ ማለት ግን መፍትሄ ያመጣል ማለት አይደለም። ነገ ጧት ደግሞ የራያ ህዝብ ተደራጅቶ፣ ምክንያቱም ለችግሩ መፍትሄ አልተሰጠውማ፣ በኃይል ነው ትህነግና ፌዴራል መንግስቱ በኃይል የራያን ህዝብ ማንነት ጥያቄ ጥለው ማንነቱን ጨፍልቀው እሱ የሚፈልገው ሳይሆን እነሱ የሚፈልጉትን ግተውታል። በጠለምትም ለማድረግ የሞከሩት ይሄ ነው። ለዛም ነው የጠለምት ከንቲባው አሁን አካባቢውን ጥሎ ሸፍቷል፣ ወደ ፋኖ ተቀላቅሏል። ህዝቡም እምቢተኝነቱን እየገለጸ ነው። በዛ አካባቢ ዛሬ ትህነግና ፌዴራል መንግስቱ ጥቂት በተፈናቃይ ስም ሰዎች ይዘው ቢገቡም ይሄ መፍትሄ ሊሆን አይችልም። የወልቃይት ህዝብ ከዚህ ብዙ የተማረው ነገር አለ። ብዙ ተምሯል። መማሩንም በግልጽ ተናግረናል። እነሱ ባሉት ቀን መግባት ቀርቶ ለወደፊቱም ለመግባት በዛ አካባቢ በቀላሉ የማይበገር ህዝብ መሆኑን አውቀውታል። ለዛም ነው ቅድም ስንጠቅሳቸው የነበሩ ጥቃቅን ሰዎችን በየቦታው እየላኩ በአማችነት፣ በጋብቻ፣ በአምቻ የተለያየ ነገር እየሞከሩ ያሉ። ሐምሌ 5 አማራው የተለያየ ትግል ወደ አንድ የመጣበት፣ ለወደፊቱ አማራ አማራ ሆኖ የሚኖርበት፣ ከሌላው የኢትዮጵያ ህዝብ እኩል ሆኖ የሚኖርበት እንጂ ማንም እብሪተኛ መጥቶ እንዲገዛ የማይፈቀድበት፣ የትህነግ ሰዎች ለ300 ዓመት እንገዛለን፣ ግንብ ነን ድፉን አንደፋም ሲሉ የነበሩበት እንደሚወድቁ ያሳየበት፣ ኮሎኔል ደመቀን ለማፈን መጥተው በታሪክ ታይቶ የማይታወቅ ይዟቸው የመጡ ሰራዊቶች አልቀው በዛ ብቻም አልቆመም። ከአዲስ አበባ በትረ መንግስታቸው ተነቅለው መቀሌ ውስጥ የመሸጉበት የወልቃይት ጉዳይ ቀላል ቀላል ነገር አይደለም። ይሄ የአማራ ህዝብን ትግል ከፍ አድርጎ ያሳየ፣ ለወደፊቱም አማራ ከማንም በላይ ሳይሆን ከማንም በታች ሳይሆን እንደ ማንም ኢትዮጵያዊ በእኩልነት እንዲኖር የሚችልበት ትግል፣ የህልውና ትግል አንድ ብሎ ጀምሯል። በምንም መልኩ የፌዴራል መንግስቱና ትህነግ አንድ ይሁኑ፣ ብልጽግናና ሌላው በጋራ ይምጡ፣ ምናልባት የሰው ደም ሊያፈሱ ይችሉ ይሆን ይሆናል። ሰው ሊገሉ ይችሉ ይሆን ይሆናል። መጠነኛ የኢኮኖሚ ድሽቀት ሊኖር ይችል ይሆን ይሆናል። ነገር ግን የህዝቡን የመጨረሻ ነፃነት ግን ከእጁ ፈልቀቀው ሊወስዱት አይችሉም። እያየን ነው ደግሞ ጀነራሎቻቸው እጅ እየሰጡ፣ ሰራዊታቸው እየፈረሰ፣ የአማራን ትግል በቀላሉ እንቋጨዋለን ያሉት አሁን ራሱ ሰዎቹ ያሉበት ሁኔታ እያየ ነው። እንግዲህ አንተም እንደ ሚዲያ የምታውቀው ነው። አሁን እንግዲህ ሰራዊቱ ከቀን ወደ ቀን ኢኮኖሚው እየዳሸቀ፣ ሰራዊቱ እጁን እየሰጠ፣ የፋኖ ኃይል ከፍ እያለ እብሪተኞቹ እየኮሰመኑ የመጡበት ሰዓት ላይ ነው ያለንና ሐምሌ 5 ቀን በአጠቃላይ ለአማራ የድል ቀን ነው። እኛ በዚች ቀን እንኮራለን። ጠላቶቻችን በቃ ተሸንፈዋል ሲሉ ያልተቸለፍንበት ታስታውሳለህ እኮ፣ እነ ጀነራል ክንፈ ዳኘው እኮ በሱዳን በወልቃይት አቋርጠው ለመሄድ ወደ ሱዳን ለመሄድ እኮ እጃቸው ተጠፍሮ ወደ አዲስ አበባ የሄዱበት እኮ ነው። ወልቃይት ሲጀመር ጀምሮ ትህነግን ለእንደዚህ አይነት ውርደት የዳረገ፣ አሁንም ቢሆን የዚህ ወልቃይት ጠገዴ ምክንያት ተደርጎ የተነሳው እንቅስቃሴ መልስ የማይችል የማይሰጥ ስርዓት ካለ ትናንት ትህነግ ያገኘው ዕጣ ቀጥሎም ይህ አሁን ያለው ስርዓት እንደሚገጥመው ምንም ጥርጥር የለም። ወረራ ተካሂዶብናል። ከአሁን በፊት ለ43 ዓመት ሙሉ ዘራችን ጠፍቷል በትህነግ። 27 ዓመት ሙሉ ኢህዴን ኢህደግ በሚል ስርዓት ተሰብስበው ህዝብ ጨፍጭፈዋል። እንደገና ደግሞ ፌዴራል መንግስቱና ትህነግ በመሆን ዛሬ በአማራ ህዝብ ላይ ይህ ቀረሽ የማይባል ጭፍጨፋ እያደረጉ ነው። አሁንም እንደገና ከበሮ እየደለቁ ራያን፣ ጠለምትን፣ ወልቃይትን ያን አካባቢ ለማተራመስ ጥረት እየተደረገ ይገኛል። እኛ እንግዲህ ላለመሞት፣ ከፋሽስቶች እጅ ከገዳዮች እጅ ላለመውደቅ ተፈጥሮ የሰጠንን መብት ተጠቅመን ነፃነታችንን ከእጃችን አሳልፈን ላለመስጠት ሐምሌ 5 በፈጠረልን እድል ተጠቅመን አማራው ለወደፊቱ አንድ ሆኖ የሚሄድበት ወደ ተስፋ መንገድ እየሄደ ያለበት መንገድ የምናይበት ቀን ስለሆነ የትናንትናዋ የሐምሌ 5 ለኛ ትልቅ የድል ቀናችን ናት። ለወደፊቱ አማራው ይሄንን ይዞ ያገኘውን ይዞ ያጣውን ለማግኘት ትግሉን አጠንክሮ ከመቀጠል ውጭ ሌላ አማራጭ እንደሌለ ነው ማስገንዘብ የምፈልገው ወንድም መሳይ።
እንግዲህ አቶ ቻላቸው፣ ምናልባት ሐምሌ 5ን በተመለከተ በደንብ ታሪኩ ተሰንዶ መቀመጥ አለበት። እንግዲህ አንዳንድ የተዛቡ ነገሮችም እንዳይከሰቱ ነው። ምክንያቱም ህወሓትን በመሰባበርና አከርካሪውን ሰብሮ ወደ መቀሌ እንዲሄድ በማድረግ ረገድ የቄሮ ሚና ትልቅ እንደሆነ ይታወቃል። ነገር ግን አንዳንድ ይህንን ህወሓትን በማዳከሙ ትግል ውስጥ ከድርሻቸው ውጭ በሰፊው የሚዘግኑ አካላት አሉ። ይሄ ነገር በትክክል መታወቅ አለበት። ቄሮ ያደረገው አስተዋጽኦ ብቻውን ቢሆን ኖሮ ህወሓትን ከቤተ መንግስት ይፈነቅላል አይፈነቅልም የሚለው በወቅቱ ትልቅ ጥያቄ ውስጥ ገብቶ እንደነበረ፣ በአንዳንድ አካባቢዎች የሚደረጉት አንዳንድ ትግሎችም ለሌላው ስጋት የነበሩበት ሁኔታ እንደተፈጠረ የሚታወቅ ነው። ይህን ሁሉ ታሪክ የቀየረው የሐምሌ 5ቱ ነው። የሐምሌ 5ቱ ክስተት ነው የቄሮንም ትግል አጠቃላይ የኢትዮጵያንም ትግል መስመር ቅኝት እንዲይዝ ያደረገውና ይህ ታሪክ በትክክል ምንም ሳይሸረፍ ሳይቀነስ ሳይጨመርበት ተሰንዶ መቀመጥ ያለበት ነውና የታሪክ ጸሐፊዎች እነዚህን ሁኔታዎች ከግምት አስገብተው ሐምሌ 5ን የተመለከተ ራሱን የቻለ ታሪክ መጽሐፍ መጻፍ አለበት። ፊልም ሰሪዎች፣ የተለያየ በኪነ ጥበብ ውስጥም ያሉ ሰዎች ይሄ ነገር ተሰንዶ መቀመጥና ለትውልድ መተላለፍ ያለበት ጉዳይ መሆኑ እንደው በዚህ አጋጣሚ ለማንሳት ነው። የውጭውን ታሪክ ብቻ እያየን ሳይሆን በራሳችን በቅርብ ጊዜ የተሰሩትንም ታሪኮች ማስታወሱ ተገቢነት ስላለው ነው። አቶ ቻላቸው እያበቃን ነው። እንደው በመጨረሻ የሚሉት ነገር
ምንድን ነው? እንዳልከው ጥሩ ጥያቄ ነው አሁን ያነሳው ወንድም መሳይ። እንዳልከው ሐምሌ 5 በፈጠረን እድል ተጠቅመን እንደምታየው የጎንደር ዩኒቨርሲቲ የተለያዩ ቁፋሮች እያካሄደ ለ43 ዓመት ሙሉ አጽማቸው የረገፉ ወገኖቻችንን አስከሬን እየሰበሰበ ትልቅ ስራ እየተሰራ ይገኛል። በዚህ አጋጣሚ የተለያዩ ድርጅቶች ወደ ውስጥ በመሄድ ምን በደል በዛ አካባቢ እንደተፈጸመ ግንዛቤ እንዲያገኙ እየተደረገ ነው። የትግራይ ነፃ አውጪ ድርጅት የራሱ ያልሆነውን ቦታ ለመያዝ genocide ፈጽሞ በወልቃይት ውስጥ ዘር አጥፍቶ ደም አፍስሶ እንደገባ ሁሉ ሲወጣም ደግሞ በማይካድራ የኢትዮጵያ መንግስት እንኳ ያመነው 600፣ እኛ ከ2000 3000 ህዝብ በላይ አማሮች ጨፍጭፎ የወጣ መሆኑን ደጋግመን ለዓለም ህብረተሰብ ያስገነዘብንበት፣ ያንንም ቢሆን ትልቅ የሰማዕታቶች ሐውልት ለመስራት መሰረት ድንጋይ ተጥሏል። እንደምታውቀው ሰሞኑን በእነ አቶ አሸተ ደምለው በሌሎች ሌሎች እጅግ የተለያዩ የወልቃይትን ህዝብ ስነልቦና፣ ባህል፣ ታሪክ፣ ምን በደል እንደተፈጸመ፣ የወልቃይት ህዝብ ምን ህዝብ እንደነበረ የሚገልጹ የተለያዩ መጽሐፍት እየተጻፉ ይገኛሉ። ይሄ በቂ ነው ብለን አናምንም። ከዚህ በላይ መሄድ አለበት። አሁን ያልካቸው ሁኔታዎች ብቻ ሳይሆን በሌላም ደረጃ የተለያዩ ዶኩመንተሪ ፊልሞችም እየተሰሩ ሰሞኑን አለፍ አለፍ ብለው እያየሁ ነው። አሚኮ የተለያዩ ዶኩመንተሪ ፊልሞችን እያቀረበ ነው። ሌሎች ሰዎችም ይህንን ለማድረግ እንቅስቃሴ እንዳለ አውቃለሁ። ከዚህ በላይ መሄድም እንደሚገባ እናውቃለን። ይህንን ለማድረግ ሰላም የማይሰጠን ትህነግም ምንም ይሁን ምንም ያንን አካባቢ በቁጥጥር ለማድረግ ሌትና ቀን እንደማይተኛልን እናውቃለን። ይህንን የተገነዘበ ህዝብ ቀደም ብዬ እንደተናገርኩት ወታደርም አርሶ አደርም በመሆን አካባቢውን እያለማ እንደገና ደግሞ ህልውናውን ለመድፈር የሚመጡትን ጠላቶች አይቀጡ ቅጣት እየሰጠ ያንን አካባቢ እንደገና ሰላም ሆኖ እንዲኖር ለማድረግ ከፍተኛ ርብርብ ይደረጋል። ነገር ግን በዛ አካባቢ ብዙ የሚደረጉ ነገሮች እንዳሉ ግን ግልጽ ነው። ይሄንን ሊረዳ የሚችሉ የተለያዩ ፕሮጀክቶች አሉ። እንግዲህ በወቅቱ የምንገልጻቸው ይሆናል። ግን ዋናው የዛሬ ዓላማችን ሐምሌ 5 ለኛ የነጻነታችን፣ ያልበገሬነታችን፣ ወደ አንድ የመምጣት እንትን ትግል የሰጠን፣ እንደ በባህላችን፣ በቋንቋችን፣ በታሪካችን እንድንኮራ ያደረገን፣ የተበታተነ የአማራ ትግል ወደ አንድ እንዲመጣ ያደረገ፣ የጎንደር ህዝብ በልጆቹ እነ ኮሎኔል ደመቀና ሌሎችን አሳልፎ ላለመስጠት ከፍተኛ መስዋዕትነት የከፈለበት፣ ማተቡን ያስመሰከረበት፣ ጀግንነቱን ያሳየበት፣ በአጠቃላይ የአማራ ህዝብ አንድ ሆኖ ቀደም ብለን እንደገለጽነው የኦሮሞውን ወገኑ ጥሪ ያደረገ፣ ሌላውም ኢትዮጵያ በአንድ እንዲቆም ያደረገ፣ ለዚህ ትልቅ ፈርቀዳጅ የሆነ ቀን ስለሆነ ሐምሌ 5 ቀን በእኛም ብቻ ሳይሆን ለልጅ ልጅ ይሄ ታሪክ እንዲተላለፍ በወርቅ ቀለም ጽፎ ትልልቅ መጽሐፍቶች በዚህ ስም ተጽፎ እንዲቀመጥ ለማድረግ ከፍተኛ ጥረት እየተደረገ እንዳለ አውቃለሁ። በወቅቱ ሲደርስ ግን በዚህ ጉዳይ የምናወራው ነገር ይኖራል። ከብዙ በጥቂቱ ሐምሌ 5 ምንም እንኳ ብዙ የተሰራ ነገር ቢኖርም እንደው ለጊዜው ግን ዘክሮ ለማለፍ ይሄንን ነው ማለት የምችለው ወንድም መሳይ።
አቶ ቻላቸው እንግዲህ በጣም ነው የማመሰግነው። ሐምሌ 5ን መነሻ አድርገን የተለያዩ ወቅታዊ ጉዳዮችን ያነሳንበት የዕለቱ ልዩ መሰናዷችን ይህን ይመስላል። አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ፣ በጣም አመሰግናለሁ።
እኔም ደግማችሁ ደጋግማችሁ ለምትሰጡን፣ ከጎናችን ለቆማችሁ፣ በአማራ ትግል ውስጥ በወልቃይት ትግል ውስጥ ሲጀመር ጀምሮ አንድም ቀን ከጎናችን ሳትለዩ ላደረጋችሁልን አስተዋጽኦ በእኔም ይሁን በድርጅት በልሳነ ግፉዓን ስም ከፍ ያለ ምስጋና ማቅረብ እወዳለሁ። አመሰግናለሁ።